ከልቤ ከልቤ ማርያምን ሶፊ፣ የምሬን ነው፣ የምሬን እግዚአብሔርን በጣም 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 ይቅርታ።
የሆነ ነገር ስለሰማሁባት አልተገናኘንም ነበር። ላገኛትም አልፈለግኩም ነበረ።
ስትጣሉ አልነበርኩኝም እዚህ፣ እናንተ ስትታረቁም አልነበርኩኝም እዚህ፣ ሁለተኛ ስትጣሉም አልነበርኩኝም እዚህ። ከዛም በኋላ ነው የመጣሁት አይደለ? ምንድነው ግልጽ ላይ የሚችለው ነገር?
ለ audience ኦች ግልጽ እንዲሆንላቸው በአንቺ ቻናል እንስራው ስላልሽኝ ነው እንጂ እዚህ ላይ ወተን ምናምን እንድናወራ አልፈለግኩም ነበር እኔ።
ማለት እኔ የሰማችው ነገር አላውቅም፣ እንደሰማች ልትነግረኝ አልቻለችም። ግን ግልጽ አልሆንልኝም ነው የምትይኝ
እያልሽው ያለሽው ማለት ግልጽ ይሆናልኝ አይደለም። ምክንያቱም እኔ የሰማሁት ነገር በጣም ከባድ ነገር ነው። ለዛ ነው። አሰላሙ አለይኩም ውድና የተከበራችሁ የሶፊ ቤተሰቦች እንደምናላችሁ፣ በአገር ውስጥም በአገር ውጭም ያላችሁ ቤተሰቦቼ ሁላችሁንም ሰላም ብያለሁ። የምር በጣም ናፍቃችሁኛል፣ ሁሌም ትናፍቁኛላችሁ። እና ደግሞ አሁን 94,000 subscribe ገብቻለሁ። በጣም ነው የማመሰግናችሁ የምወዳችሁ። 100,000 እንደምታስገቡኝ ምንም ጥርጥር የለኝም። ይህን ቪዲዮ ስትጀምሩ like እያደረጋችሁ share እያደረጋችሁ ጀምሩ እና ዛሬ በአዲስ ቪዲዮ መጥቻለሁ። ግን ወደ ቪዲዮ ከመሄዴ በፊት አዲስ የ YouTube channel ከፍቼ ነበረ ቅመሞች የሚል። እና ወደ ቪዲዮ ከመሄዴ በፊት ደግሞ አዲስ የ YouTube channel ከፍቼ ነበረ ለማዳም ቅመሞች ማለት ነው። እና በአንድ ቀን 4000 subscribe አስገብታችሁኛል። በጣም አመሰግናለሁ። እወዳችኋለሁ። እያደረጋችሁልኝ ላለው ነገር በእውነት ቃላት ያጥረኛል። አላቅም እኔ እንጃ። እና ዛሬ ደግሞ ያው በአዲስ ቪዲዮ መጥቻለሁ ማለት ነው። እሱ ደግሞ የሆነ ነገር መረጃ ተላከልኝና ትንሽ በጣም ከፋኝ፣ ደበረኝ፣ ያዘንኩባት። ከዛም በኋላ ስደውልልኝ ስጽፍልኝ እየመለስኩላት አልነበረም። ከጓደኞቼም ስልክ ተቀብላ እየደወለችልኝ ነበረ። እንገናኝ፣ ተገናኝተን ማውራት አለብን ሶፊ ምናምን ነገር እያለችኝ ነበር። እኔ ደግሞ በሰዓቱ ጥሩ ስሜት ላይ ስላልነበርኩኝ ማንንም ሰው ማግኘት አልፈልግም ነበረ። ማለት ብንገናኝም ጥሩ አልነበረም፣ ላስቀይማት እችላለሁ በማለት አልተገናኘንም ማለት ነው። እና ዛሬ በቃ ያው ካልተገናኘን ተባብለን ለመገናኘት አሰብን ማለት ነው። ደከመኝ፣ ጨነቀኝ ገና ሳላገኛት ልጅቷን። እና ዛሬ ከማሪና ጋር ለመገናኘት ተቀጣጥረናል ማለት ነው። ብዙ ጊዜ ያው የሆነ ነገር ስለሰማሁባት አልተገናኘንም ነበር፣ ላገኛትም አልፈለግኩም ነበረ። ዛሬ ግን እስቲ ልስማት፣ ያው ከእናንተ ፊት እናንተም ቤተሰቦች ናችሁ፣ የእኔ ጉዳይ የእሷም ቤተሰቦች የእኔም ቤተሰቦች ስለ ሁለታችን ያለው ነገር ያሳስባችኋል ማለት ትጨነቃላችሁና ለምን ብቻዬን ከምሰማት የምትለውን ነገር ምን እንደሆን እስቲ ችግሩ ምን እንደሆን እኔም እጠይቃታለሁ። እሷም ደግሞ ጥፋቷ ምን እንደሆን እንድትነግረኝ ስለምፈልግ ለምን በ audience ኦች በቤተሰቦች ፊት ከሆነ እንገናኝ ምናምን አልኳት። እሺ ምናምን ነገር አለች። አሁን ደውዬላታለሁ፣ እመጣለሁ ጠብቂኝ ብላኛለች። ፍሬንድሺፕ ከሚባለው አካባቢ እየጠበቅኳት ነው ያለሁት። ስትመጣ እንግዲህ ለምን እንደፈለገችኝ ምናምን አብረን የምናይ ይሆናል። ግን ስትገቡ ይህን ቪዲዮ share፣ subscribe ያደረጋችሁ አሁንም ድጋፋችሁ ከኔ ጋር ይሁን። ወዳችኋለሁ። እና ቤተሰቦቼ በቪዲዮ የመጣሁበት ምክንያት ማለት እሷ ከካሜራ ጀርባ ንገሪ ምናምን ብያት ነበረ። አይ በአንቺ YouTube channel ቀርቤ እንትን audience ኦችም መስማት አለባቸው፣ ለ audience ኦችም ለአንቺም ግልጽ እንዲሆንልሽ ነው የምፈልገው ምናምን ነገር አለችኝ። እኔ ማለት ተገናኝተን ከካሜራ ጀርባ ያለንን ነገር ተነጋግረን እንድፈታው ነበር የፈለኩት። ማለት እሷ ጋር ልንደባበር የቻልንበት የሆኑ ሰዎች ስለ እሷ ምናምን ነግረውኝ ነበረ፣ ስለ ሁለታችን ነግረውኝ ነበር እና መረጃውን ላኩልኝ ስላቸው ደግሞ እነሱ ለእኔ ለመላክ ፍቃደኛ አይደሉም ማለት ነው። እና እሷን ጠየኳት። እሷ ደግሞ እንደዚህ መረጃ አምጪ ምናምን ነገር አለችኝ። በዛ ምክንያት ትንሽ ተቀያየምን ማለት ነው እንጂ ባህር ዳር እያለን ጥሩ ጓደኛሞች ነበርን። ግን በጣም ነው ያዘንኩባት፣ በጣም ነው የተከፋውባት። ዛሬ ግን ያው አሁን እኔ ከካሜራ ጀርባ እንድናወራ ነበር የፈለኩት። እሷ ደግሞ ለአንቺ audience ኦች ምናምን ግልጽም እንዲሆን፣ ላንቺም ግልጽ እንዲሆን፣ በ audience ኦችሽ ፊት ላንቺም ግልጽ እንዲሆንልሽ እፈልጋለሁ ስላለችኝ ያው ፊቴ ላይ ያለች ማለት ነው። አላማትም ማማትም አይመቸኝም። ቀጥታ እንድናወራ ምናምን ነው የምፈልገው። እሺ ማሪና፣ ማሪና ባይክ ትመጫለሽ ወደዚህ። ፎቶ እየተነሳች ነው። የፎቶ ሱስ አለባት በነገራችን ላይ። ደህና ነሽ?
እንዴት ናችሁ? የሶፊያ YouTube channel ቤተሰቦች፣ እዚህ ቻናል ላይ by the way ለመጀመሪያ ጊዜ ነው ስመጣ። አረ ሰላም በይልኝ።
አዎ። ባህር ዳር ላይ ያለን መጀመሪያ ላይ አብረን እንሰራ ነበር በእሷ YouTube channel ላይ። እስቲ ቤተሰቦችን ሰላም በያችሁ።
ሰላም ሰላም፣ እንዴት ናችሁ? ውድ የሶፊያ YouTube channel ቤተሰቦች፣ በእርግጠኝነት እዚህ ውስጥ የእኔ ቤተሰቦችም ይኖራሉ። ቤተሰቦቻችን ይሄን አጠቃለው እዚህ ቻናል ላይ ለመጀመሪያ ጊዜ ነው ስቀርብ። እንዳለችው እሷም የእኔ ቻናል ላይ by the way መጣ አታውቅም። ግን ያው ሁላችሁም እንደምታውቁት ነው። አሁን ላይ በእኛ እንትን መሀል፣ በእኛ ጓደኝነት መሀል የተፈጠረውንም እየተፈጠረ ያለውንም ነገርም ታውቃላችሁ። So ለዛ ደግሞ የሆነ ማለት ዝምታ ጥሩ አይደለም። Because ወይ እኔን ወይ እሷን ነው ጥፋተኛ ሊያደርግ የሚችለው፣ ወይ ደግሞ እነሱ ላይ ለተፈጠረው ነገር እኔን፣ ብዙ ሰው እኔን ጥፋተኛ እያደረገኝ ነው። Comment ላይ ምናምን ብዙ comment ኦች ሳይ እኔ ላይ ነው እንትኑ አቅጣጫው እየመጣ ያለው እኔ ላይ ነው። So ለዛ ደግሞ ያው ሁላችሁም እንደምታውቁት፣ ምክንያቱም የኛ life እንደምታውቁት ነው፣ እናንተም የምታውቁት ነው ህይወት እየኖርን ያለ ነው። ስለዚህ ይሄ ነገር ስለምን እንትን ብሎ ይቀራል፣ መታወቅ አለበት። እኛ እንደምናውቀው እነሱ ማወቅ አለባቸው ተባብለን ነው ያው በግድ ነው የተገናኘው ማለት ይቻላል። ሲመቸኝ እሷ ሲመቻት፣ እሷ ሲመቸኝ እና ደግሞ አላገኝሽም ብላ ነበር፣ እስከ ሆነ ሰዓት አላገኝሽም ብላ ነበር ክፉ ሰው። So ዛሬ እስኪ ተገናኝተን ማወቅ ያለባቸው ነገር ካለም እናሳውቃቸው ተባብለን መጠናል ማለት ነው። እስኪ አብራችሁን ቆዩና ምን ላይ እንደሆነ እኔ ጥፋትም ታሳየኛለች ማለት ነው። የምር ማወቅ እፈልጋለሁ። So እስኪ አብራችሁን ቆዩ።
እና ቤተሰቦቼ ማለት እኔ ትንሽ ቅር ያለኝ ነገር ነበረ፣ ማለት በእኔና እንግዲህ በነበረው ስሙን መጥቀከታለሁ እና ያው ማለት እኔና እሷ ልንደባበርበት የቻልንበት ምክንያት የሆኑ ሰዎች ስለ እሷ ነግረውኝ ነበረ። ሶፊ እንደዚህ እንደዚህ እያደረገች ነው እሷ፣ በቃ ተጠንቀቂ ምናምን ነገር ሲሉኝ ስጠይቃት አልመለሰችልኝም ነበር በሰዓቱ። ከዛ በቃ እኔም ከፋኝ ምናምን ነገር፣ ስደውልልኝ ምናምን አለማንሳትና አቆምኩኝ። ማለት በቃ እንዴት እንደ እሷ እንደዚህ ታደርጋለች፣ ጓደኛዬ ነች እና ቢያንስ ብዙ ብዙ ባንቆይም የተወሰነ ጊዜ ባህር ዳር ላይ ጥሩ ጊዜያቶችን አሳልፈናል እና በቃ አልተቀበለልኝም ነበረ፣ ማለት ውስጤ እሷ እንደዚህ አታደርግም ምናምን ብዬ አልተቀበለልኝም ነበረ። እሷን ደግሞ ስጠይቃት አልመለሰችልኝም ነበረ። ከዛ በቃ ዛሬ እንገናኝና ለ audience ኦችሽም ግልጽ የማደርገው ነገር አለ ስትለኝ ተገናኘን ማለት ነው።
ነው ያው ግማሽ በግማሽ የኛን ታሪክ ያውቁታል። So ጥሩ ሁኔታ ላይ ነበራችሁ። ከዛን አሁን መጨረሻ ላይ በተፈጠረው ነገር ሰማሁኝም የምትዩ ነገር፣ ደረሰኝ መረጃ ምናምን የምትዩ ነገር ያኔም ስትልኪልኝ መመለስ ያልቻልኩት ምክንያቱም በአካል ስትገናኝ ነው ሰውና ሰው በአካል፣ እኔና አንቺ አሁን በ text ከምናወራ በአካል ብንገናኝ ነው ተግባብተንም ነገሮችም ተፍታተው ግልጽ ሊሆን የሚችሉት። So አይ ለምን በ text መጨቃጨቅ አስፈለገ? ለምን እንደዚህ በስልክ እንደዚህ መጨቃጨቅ አስፈለገ? በአካል ስንገናኝ እናወራዋለን ብዬ ነው ዝም ያልኩሽ ያኔ። ከዛን ግን የሆኑ የሆኑ ነገሮች መሀል ላይ የተፈጠሩ መገናኘት አልቻልንም እኔና አንቺም። እኔም እዚህ መጥቼ ያለ ተመልሼ ወደ ባህር ዳር ሄጄ ነበር፣ ማስተካከል የነበረብኝ ነገሮች ስለነበሩ ለዛን ነው ሳላገኝሽ የቆየሁትና ለዛ ነገርም ምላሽ ሳልሰጥሽ የቆየሁት ማለት ነው። ግን ያው ሰው ነን፣ ሁላችንም ሰው ነን፣ ልናጠፋ እንችላለን ምናምን፣ አለመግባባቶችም ይፈጠራሉ። መሀል የሚፈጠሩት አለመግባባቶች ነው ትልቅ ክፍተት እየፈጠሩ የሚሄዱ፣ ገባሽ? So አንቺ ላይ በተፈጠረው ነገር፣ አንቺ ላይ በሆነው ነገር ቪዲዮዎች ነው ያለው በስነ ስርዓት እንደዋወል ነበር እስከሆነ ጊዜ ታውቂያለሽ። እኔ YouTube channel ላይም ሰርቻለሁ። So በዛ በተፈጠሩት ነገሮች፣ በዛ ባለመግባባቶች ምናምን እኔ ምንም ነገር መፍጠር ስላልቻልኩኝ፣ ምንም ነገር አንቺ ማገዝ ስላልቻልኩኝ ያኔ sorry፣ በዛ ነው ይቅርታ አልጠይቅሽ ሞክረው እና ደረሰኝ ያለችው ነገር ላይም ምናምን ባየው፣ እኔም ባቀው፣ የደረሰሽን ነገር ባቀው ደስ ይለኝ ነበር። የምር ከልቤ ደስ ይለኝ ነበር። ምክንያቱም እኔ እንጃ፣ እኔና አንቺ ታውቂያለሽ፣ ባህር ዳር ላይ ብዙ ነገሮች አብረን አሳልፈናል። እሱም ሌላ ሀገር ሲሄድ እኔና ሶፊ አንድ ላይ ነበር የምናድረው ራሱ። ስለዚህ እኔ እንጃ፣ እኔ ይህን ያህል አንቺ ላይ መጥፎ ነገር ሰራሁት ብዬ ማስበው ነገር የለም። ግን ያው ተሳስቼም ከሆነ፣ ምናልባት አጥፍቼም ከሆነ ለዛ ነገር ይቅርታ አልልሽ ነው እንገናኝ ያልኩሽ ለዛ ነው ማለት ነው።
ማለት ግን አሁን ላይ አንቺ እያልሽው ያለሽው ማለት ግልጽ ይሆናልኝ አይደለም። ምክንያቱም እኔ የሰማሁት ነገር በጣም ከባድ ነገር ነው። ለዛ ነው ደግሞ ያ ማለት አንቺን ማግኘት ያልፈለኩት ማለት ነው። ለ audience ኦች ይግባችሁ አይግባችሁ አላውቅም፣ ግን ለእኔ ማለት ልትይኝ የፈለግሽው ነገር በጣም ማለት ግልጽ እየሆነልኝ አይደለም። ምክንያቱም ከሰማሁት አንጻር እና አሁን አንቺ እያልሽኝ ያለሽው ነገር በጣም በቃ የተለያየ ነገር ነው እያወራሽ ያለሽው ማለት ነው።
የሰማሽውን ነገር እኔም ብሰማው ደስ ይለኝ ነበር። ምክንያቱም እንደዚህ ልትይበት የቻልሽውን ነገር እኔም አውቄው ያኔ ባብራራልሽና ያኔ ቢገባኝ ደስ ይለኛል። ማለት እኔም የሰማችውን ነገር አላውቅም፣ እንደሰማች ልትነግረኝ አልቻለችም። ግን ግልጽ አልሆነልኝም ነው የምትይኝ። እሺ፣ አይ ለማንኛውም
እኮ ማለት አንቺ ትክክለኛውን ነገር በቃ ለ audience ኦች ከ audience ኦች መሀል audience ኦች ማወቅ አለባቸው ስላልሽ እኔ እንጃ ለእነሱ እየገባቸው ይሁን አላውቅም፣ ግን አሁን ላይ ያልሽው ያለሽው ነገር በቃ ተቃራኒ ነገር ነው ያልሽው ያለሽው።
ተቃራኒ ነገር? እናንተ ስትጣሉ አልነበርኩኝም እዚህ፣ እናንተ ስትታረቁም አልነበርኩኝም እዚህ፣ ሁለተኛ ስትጣሉም አልነበርኩኝም እዚህ። ከዛም በኋላ ነው የመጣሁት አይደለ? ምንድነው ግልጽ ላይ የሚችለው ነገር?
ማለት ይኸውልሽ ውዴ፣ እኔ ስለሰማሁት ነገር ማለት social media ላይ ማውጣት አልፈልግም። ገባሻ? አንደኛ እኔ በቃ ሴት ነኝ፣ ሁለተኛ ደግሞ ጓደኛዬ ነበርሽ። ልነግርሽም የምችለው ወይም ደግሞ እንድታስረጅኝ እውነቱን እንድትነግሪኝ የምፈልገው አንቺ ብቻ ነሽ እንጂ እኔ እዚህ ጋር ወጥቼ ሚዲያ ላይ ምናምን አሁን ራሱ ለ audience ኦች ግልጽ እንዲሆንላቸው በአንቺ ቻናል እንስራው ስላልሽኝ ነው እንጂ እዚህ ላይ ወተን ምናምን እንድናወራ አልፈለኩም ነበር እኔ ማለት ነው። ገባሻ?
እነሱ ሁሉም ነገር እኔ እንደማስበው ለ audience ኦች ሁሉም ነገር ግልጽ ነው። ምክንያቱም እኔ ህይወት ላይ ያለውን ነገር ያውቃሉ፣ እናንተ ህይወት ላይ ያለውን ነገር ያውቃሉ። እኔ መቼ ወደ አዲስ አበባ መጥቼ መቼ ቶፊቅ እንዳገኘውም ያውቃሉ። ሁሉም ነገር ያውቃሉ። የአንቺ life ም ያው social media ላይ ነው። So ሁሉን ነገር እያወቁት ለምንድን ነው ሚዲያ ላይ ያላወጣው? ማለት ለእኔ ችግር የለውም። እኔ ጋር ምንም የሚጎዳኝ ነገር የለም። ለእኔ አስበሽ ከሆነ ጓደኛዬ ነበርሽ ጓደኛዬ ነበርሽ ምናምን ብለሽ ከሆነ ችግር የለም። ግን maybe ያው ሰው ነኝ፣ እሳሳታለሁ፣ ልሳሳት እችላለሁኝ። እና እንደዛ ሆኖ እኔ በእርግጥ አልገባኝም፣ ጥፋቴ ምኑ ላይ እንደሆነ አልገባኝም። ግን እንደዛ ሆኖ አጥፍተሻል፣ አስቀይመሽኛል፣ እኔ በድለሽኛል የምትይ ከሆነ ከልቤ ከልቤ ማርያምን ሶፊ የምሬን ነው የምሬን እግዚአብሔርን በጣም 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 ይቅርታ። ለአሁን ሳይሆን ላሳለፍናቸው ለነዛ ደስ ስለሚሉ ጊዜዎች በጣም ይቅርታ። እኔ እንደዛ ነው የማስበው። ምክንያቱም እኔ ምንም የመጣልኝ ነገር የለም። ይሄን ያህል ሶፊን ያስቀየምኩበት ምክንያት ነገር የለም። ራሱ እኔ አንቺ ላይ ያደረኩት ነገር ቢኖር አይኔን አፍጥጬ እኮ መጥቼ አንቺ ቻናል ላይ እንደዚህ አላወራም።
እኔ ደግሞ ማለት ልጆቹ የነገሩኝ ነገር ስላለ ነው። ገባሻ? ስደውይም ያላነሳሁት በቃ ማለት የሆነ ሰው በቃ ሰው ማመን አስጠላኝ። ከዚህ ከዚህ ለምን ብቻዬን አልሆንም ምናምን ብዬ አሰብኩኝ። ገባሻ?
Okay, so በቃ እንደዛ ከሆነ በይቅርታ ነው። እኔ ይቅርታ አልጠይቅሽ። አጥፍተሻል ብለሽ የምታስቢ ከሆነ ከልብሽ ከልብሽ ይቅርታ አድርጊልኝና ላጠፋሁት ነገር ይቅርታ ከልብሽ ነው የምፈልገው። ይሄ እና ማርያምን ሶፊ የምሬን ነው ልቀፍሽ እና በቃ ይቅርታ አድርጊልኝ ማርያምን። እኔ ነኝ ከማንም በላይ ደስተኛ መሆኑ እናንተ ብትታረቁ፣ እናንተ አንድ ላይ ብትሆኑ።
እኔ ከመጀመሪያውም ይቅርታ አድርጌልሻለሁ። ምክንያቱም እኔ ማንም ሰው ተጎድቶ እንዳይ አልፈልግም። ሁሉ ሰው ደስተኛ ሆኖ እንዳይ ነው የምፈልገው።
የሶፊያ ማንነት በደንብ ነው የማውቀው። ማርያምን በትንሽ ጊዜ ነው የማውቀው። ልቧ ንጹህ የሆነች ሴት ነች ግን
እና ብቻ አለቅም ይቅርታ አድርጌልሻለሁ። እኔም እወድሻለሁ።
ማርያም በጣም አመሰግናለሁ። በጣም ከዓመት በኋላ ምናምን ነው እየተገናኘን ያለን።
ማለት እኔ ማንም ሰው ምንም አይነት ጥፋት ቢያጠፋም ጥፋቱን አምኖ ይቅርታ እስከጠየቀ ድረስ ይቅርታ ነው የምለው። ምክንያቱም ይቅርታ ማድረግ ታላቅነት ነው ብዬ ስለማስብ አባቴም እንደዛ ነው የሚለኝ እና በቃ ማንኛቸውም ሰዎች ጥፋታቸውን አምኖ ይቅርታ ካሉ ይቅርታ ማድረግ ትልቅነት ነው ብዬ አስባለሁ። ምክንያቱም ለወደፊቱ እንዳያጠፉ እንዳይሳሳቱ ትምህርት ይሆናል ብዬ አስባለሁ እና እኔ ማንም ሰው ተጎድቶ ማየት አልፈልግም። በቃ አልችልም። እኔ እንደዚህ አይነት ልብ የለኝም። ይቅርታ አድርጌልሻለሁ እህቴ እና ቤተሰብ በቃ ያው ይሄን ይመስላል የነበረን ቆይታ፣ ይሄን ይመስል ነበረ። እንወዳችኋለን፣ እናከብራችኋለን ቤተሰቦቻችን። ይህን ቪዲዮ ግን share፣ subscribe እያደረጋችሁ ለብዙ ሰዎች፣ ማለት ብዙ audience ኦቻችን ስለ እኔና ስለ እሷ ጉዳይ ያለውን ነገር መስማት ስለሚፈልጉ share አድርጋችሁ አድርሱልን። እንወዳችኋለን፣ እናከብራችኋለን። ለዛሬ የነበረን ቪዲዮ ይህን ይመስላል። መልካም ቆይታ። አሰላሙ አለይኩም።
ምልኸኛ እኔም ምልኸኛ እየተፋቀርን የፍቅር ራብተኛ ኩርፊያው ተከባብዶ ከረምረም አለና ስጋት ልቤን እናደው ኩራቱም ቀረና መወነጃጀሉን ትተን ተይንታረቅ በርትተን ለእኛ ችግር ለእኛ ጉዳይ ማን ይኖራል ከኛው በላይ?